በዛሬው ቪዲዮአችን ከአፍላ ፍቅር ተመልካቾች የተሰጠንን አስተያየት የምናሳያችሁ ነው የሚሆነው። እናም ደግሞ ምን ተማራችሁ የሚለውንም እናያለን። ከዛ በፊት ግን አንድ አፍላ ፍቅር ላይ ከሁሉም ክፍሎች በጣም ያዝናናኝ part አለ። እሱን አሳይቻችሁ
በደንብ ሰምተናል። የማንን ዘፈን እንዝፈንልሽ?
አንቺ ደስ ያለሽን፣ ግን ጭፈራ እንዲኖረውም እፈልጋለሁ።
እሺ፣ እንደሞ ለጭፈራ በደንብ አድርጌ እጨፍርልሻለሁ። እምቧበይ እምቧበይልኝ፣
እምቧበይ እምቧበይልኝ፣
እምቧበይ እምቧበይልኝ፣
እምቧበይ እምቧበይልኝ፣
እምቧበይ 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 እምቧ
እምቧ እሰይ ጋሪ ይላል ጨፍረሽ እምቧ እሰይ እንቅጥቅጥ እንቅጥቅጥ። ሄርሜላ ወደድሽው?
በጣም ሲያስቁ፣ እንደውም ጨምሩልኝ።
ሌላ?
አዎ።
እሺ፣ ሌላ።
የአይን አበባ አበባ፣ አበባ፣ የሄርሜላ
የአይን አበባ የአይን አበባ፣ አበባ፣ አበባ፣
ከዓይኔ ያወጣው የአይን አበባ አበባ፣ ዛሬ ቀጥይማ።
የአይን አበባ፣ አበባ ሄርሜላ አበባ፣ የአይን አበባ አበባ።
እሰይ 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 እሰይ።
እሰይ እሰይ እሰይ።
አይበቃም? ይበቃል በቃ።
You are so funny.
አይደል? አዎ፣ እድሜ ለሚኪ። አንቺም እኮ ዘና ፈታ አልሽ።
በቃ እንደዚህ ከሆነ sometimes እዚህ እየመጣሽ ጨፍርልኛለሽ፣ እኔ እከፍልሻለሁ።
ችግር የለውም። አንቺ ብቻ ደውይልን እሺ? አይደል አቡሻ?
አንቺ ብቻ ደውይ፣ እኛ እየመጣን የሁሉን ብሔር ብሔረሰቦች ጭፈራ እንጨፍርልሻል፣ እንዳታስቢ።
አዎ እሺ፣ thank you so much። ለማንኛውም ግን በዚህ ተሳፍራችሁ ሂዱ።
አዎ የኔም ቤት አያስፈልግም፣ ግን እንዳልኩሽ ነው። አንቺ በፈለግሽበት ሰዓት ደውይልን፣ እየመጣን ዘና ፈታ እናደርግሻለን።
ፊያር ያምሻል እንዴ?
ምን ነው?
ስለምን ቸርኬ mood ነው የምታወሪው? ባይሆን ተቀበይ።
ምን ልቀበል?
አመት አውደ አመት፣ አመት፣ የሄርሜላን ጋርድ፣ አመት፣ ቦምብ ይልቀቅበት፣ ምን አልክ አንተ?
ድገምና፣ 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 ድገምና።
ቢያሪኩሽ።
በጣም fun ናቸው።
ይህ የተመለከታችሁ scene እንግዲህ በቀረጻ መሀል ራሱ እኛን ዘና ሲያደርግን ነበር ማለት ነው። እንግዲህ አፍላ ፍቅር ተመልካቾችን እያዝናና እንዲሁም ቁም ነገር እያስጨበረ 2 አመቱን ሊያስቆጥሮ ሶስተኛ አመቱን ጀምሯል ማለት ነው። እንግዲህ እስካሁን 169 ክፍሎችን አፍላ ፍቅር ለተመልካች አድርሷል ማለት ነው። እናንተም እንግዲህ እስካሁን ከክፍል 1 እስከ ክፍል 169 ስትመለከቱ ምን ተማራችሁ? ምን ተገነዘባችሁ? እንዲሁስ በቀልድና በድራማው መሀል ምን አስተማሪ ነገር አለው የሚለውን comment ሳጥኑ ላይ ብታስቀምጡልን ደስ ይለናል። እንዲሁም አስተያየታችሁን comment ሳጥን ላይ ማስቀመጥ እንዳትረሱ ማለት ነው። ይሄ feedback ለእኛ ስለሚጠቅመን እናንተ comment ሳጥን ላይ ብታስቀምጡልን በጣም ደስ ይለናል ማለት ነው። እንዲሁም አፍላ ፍቅር ምን ቢጨመርበት፣ ምን ቢስተካከልበት የሚለውንም ነገር በዛው አስተያየታችሁን እንድታስቀምጡልን እንፈልጋለን ማለት ነው። አፍላ ፍቅር እንግዲህ ከክፍል 1 ጀምረን ለመዳሰስ ብንሞክር አፍላ ፍቅር እንግዲህ መጀመሪያ ላይ ሲጀመር ብዙም እንደዚህ ተመልካች አልነበረውም። በዛ ላይ እንደዚህም የተዋናይ ብዛት አልነበረም። እንግዲህ አፍላ ፍቅር እዚህ ለመድረሱ ትልቁን ድርሻ ተዋጥተዋል ብዬ የማስባቸው ተዋናዮች ብሩኬ፣ እንዲሁም ጊሊያድ፣ ሀና ፊዮሪና ሂዋን ሶሲ ናቸው ማለት ነው። አብዛኛውን እንግዲህ በእነሱ የተጀመረ እስካሁን እንግዲህ አዳዲስ ተዋናዮችን እያተረፈ እንዲሁም ጥሩ ጥሩ ተዋናዮችን እያመጣ አፍላ ፍቅር እዚህ ደርሷል ማለት ነው። እንግዲህ ከአፍላ ፍቅር የተማርኩት ነገር ቢኖር አብዛኛው የአፍላ ፍቅር ተዋናዮች ወጣት ስለሆኑና ከጊዜው ጋር አብረው የሚሄዱም ስለሆነ ለዛም ይመስለኛል ህዝቡ ወዶ እንደዚህ እንዲከታተል ያደረገው ማለት ነው። አፍላ ፍቅር እንግዲህ ተመልካቾችን ከማዝናናት ባሻገር እንግዲህ ብዙ ቁም ነገሮችን ታስጨበጠን መካከል እንግዲህ ብዙ መከራ ችግር ቢመጣብንም በትዕግስት ማሳለፍንና ከፈተና በኋላ ደስታ እንዳለ እንዲሁም ብዙ ነገሮችን በጋራ በመተባበርና አንዱ ለአንዱ በመድረስ ላይ ትልቅ የሆነ ቁም ነገር አስጨብጦናል ብዬ አስባለሁኝ። እንግዲህ የእናንተንም አስተያየት እና ምን እንዴት ተረዳችሁ፣ እንዲሁም ከአፍላ ፍቅር ድራማ ምን ምን ቁም ነገር እንደጨበጣችሁ comment ላይ አስቀምጡልን ማለት ነው። ቪዲዮአችንን like ማድረግ እንዳትረሱ። Peace.